የቤንሻንጉል ጉሙዝ ክልል የብልጽግና ፓርቲ ከፍተኛና መካከለኛ አመራሮች ለ3 ቀናት በወቅታዊ ክልላዊ የፖለቲካና የሰላም ሁኔታዎች ላይ ውይይት አካሂደው የአቋም መግለጫ አውጥተዋል። የክልሉ ብልጽግና ፓርቲ የተከናወኑ ወቅታዊና ድርጅታዊ ተግባራትን በመገምገም የክልሉን አጠቃላይ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና የሰላም ሁኔታዎች በመረዳት ዘላቂ መፍትሄ ማስቀመጥና ለመተከል ዞን የሰላም እጦት መንስኤዎች ላይ መግባባት በመፍጠር ችግሩን ከምንጩ ለማድረቅ የሚያስችሉ ስህተቶችን የመቀየስ ይገባል ብሏል። የአብሮነት ተምሳሌትና የብዝሃን መገለጫ የነበረችው ክልላችን ከቅርብ ጊዜ ወዲህ መልካም ገጽታዋ ተቀይሮ በአስከፊ ግጭት፣ በዜጎች ግድያና መፈናቀል፣ በሰላምና መረጋጋት እጦት ሲታይባት መስተዋሉን አሳዝነውናል ብሏል በመግለጫው። በንጹሐን ዜጎች ላይ የደረሰው ሞትና መፈናቀል ልብ ሰባሪ፣ መቼምና የትም መደገም የሌለበት አሳዛኝ ድርጊት በመሆኑ መላ የክልላችን ነዋሪዎች ይቅርታ እየጠየቅን በተግባር ለመካስ መዘጋጀታችን እናረጋግጣለን ብሏል። በየደረጃው የሚገኙ አንዳንድ አመራሮች በአደናቃፊ አስተሳሰብ ስር ወድቀው ብልጽግና አህዳዊን የሚያነቃቃ፣ ራስን በራስ የማስተዳደር ህገ መንግስታዊ መብትን የሚጋፋ አድርገው ከሚስሉ ኃይሎች ጋር በመተሳሰር በመተከል ዞን በተፈጠረው ችግር ዋነኛ ተባባሪና አቀጣጣይ መሆናቸውን ተገንዝበናል። ስለሆነም የተጀመረውን ውስጣችን የሚገባውን የመፈተሽና የማጥራት ስራ እያጠናከርን ማስቀጠል እንዳለብን መግባባት ላይ ደርሰናል ብሏል የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ በመግለጫው። እንደ ክልልም ሆነ እንደ ሀገር አብሮ የሚያኖርንና የሚያዘልቀንን ስህተቶችን በማረም በይቅርታና በፍቅር በመሻገር የህግ በላይነትን በጋራ ጥረትና ትግል በማስከበር የጎጥና የጎሳ አደረጃጀቶችን የሚነዙ ኃይሎችን በጋራ እንታገላለን ብሏል በመግለጫው።